ይስጥልን። አንዳርጌ ካሴ ነኝ። በኢትዮጵያ የወንጀል ሕግ ስለ ሞት ፍርድ ምን ያክል ያውቃሉ? የሞት ፍርድ የምላችሁ በፈጣሪ የሚፈረደውን ፍርድ አይደለም፣ በሕግ የሚፈረደውን ሰብአዊ ፍርድ እንጂ። በኢትዮጵያ ወንጀል ሕግ የሞት ፍርድ ሊሰጥ የሚችለው ወንጀሉ ፍጻሜ ያገኘ ሆኖ ወንጀለኛው በተለይ አደገኛ በመሆኑ ለወንጀለኛው ቅጣት የሚያቀልለት ምክንያት በታጣ ጊዜ፣ ወንጀለኛው ወንጀሉን በሚፈጽምበት ጊዜ ዕድሜው ቢያንስ 18 ዓመት ሲሆነው ብቻ ነው። የሞት ፍርድ በጽኑ በታመሙ ሰዎችና በነፍሰ ጡር ሴቶች ተፈጻሚ አይሆንም። አሁን የሞት ፍርድ ያስፈልጋል አያስፈልግም በሚል ዓለም በሁለት ጎራ ተከፍሎ እየተሟገተ ሲሆን ትግሉን የሰብአዊ መብት ተሟጋቾች ፊት ለፊት ሆነው እየመሩት ይገኛል። ኢትዮጵያ የሞት ፍርድን በሕግ እውቅና ከሰጡት ሀገራት ውስጥ ተርታ የምትመደብ ሀገር ብትሆንም በተግባር ብዙ የሚስተዋል አይደለም። ከ20 ዓመት ገደማ በፊት ተፈጸሙ የተባሉት የሞት ፍርዶች ከሶስት የማይበልጡ መሆናቸው ብቻ ሳይሆን ግልጽነት የጎደላቸው እንደሆነ ሲነገር ይሰማል። የሞት ፍርድ እንዲፈጸም የፍርድ ቤቶች ውሳኔ ብቻ ሳይሆን የሀገሪቱ ርዕሰ ብሔር ማለትም ፕሬዝዳንት ሊፈረሙበት ይገባል። የሀገሪቱ ፕሬዝዳንት የሞት ፍርድ እንዲፈጸም ካልፈረሙ ፍርዱ ሊፈጸም አይችልም። የሞት ፍርደኞች በየማረሚያ ቤቱ ሌት ተቀን ሞታቸውን እየሞቱ እያሰቡና እየተሳቀቁ በየቀኑ ምን ይፈጠር ይሆን እያሉ ሳይሞቱ ሞተው እየኖሩ ነው። መነሻው እንደ ሀገር ስለ ሞት ፍርድ ያለን ፈራ ተባ ያለ አቋም ነው። ለወጥ ያለ አቋም በሚመስል መንገድ የሞት ፍርድ ተፈርዶ እስከ 2 ዓመት የማይፈጸም ከሆነ ወደ ዕድሜ ልክ እስራት ሊለወጥ እንደሚገባ ሕግ ተረቆ ሊጸድቅ እየተቃረበ ነው። ሪፖርቶች እንደሚያሳዩት ከዓለም 193 ሀገራት መካከል 108 ሀገራት ሙሉ በሙሉ የሞት ፍርድን ያስወገዱ፣ 53 ሀገራት የሞት ፍርድን በሕግም ሆነ በተግባር የሚፈጽሙ፣ 22 ሀገራት በተግባር የሞት ፍርድ የማይፈጽሙ፣ 10 ሀገራት ለተለዩ ወንጀሎች ብቻ ተፈጻሚ የሚያደርጉ ናቸው። ከዚህ የምንረዳው የዓለም ሀገራት የሞት ፍርድን ወደ መተው እየተቃረቡ መሆኑን እና በእርግጥም ዓለም ፈጣሪ የፈጠረውን ሰው የሚያጠፋው ራሱ ፈጣሪ ነው የሚለውን የሰብአዊ መብት ተሟጋቾችን አቋም እያራመደ ይመስላል። አመሰግናለሁ።